ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የኢትዮጵያ ሰብአዊ መብት ኮሚሽን ሀገራዊ ምርጫው ሕገ መንግስቱን፣ የምርጫ ሕጎቹንና ዓለም አቀፍ መስፈርቶችን ያሟላ መሆኑን ገምግሜያለሁ አለ። የኮሚሽኑ ኮሚሽነር አምባሳደር ጥሩነህ ዜና ትላንት በሰጡት ጋዜጣዊ መግለጫ ኮሚሽኑ ከቅድመ ምርጫው አንስቶ ክትትልና ድጋፍ ሲያደርግ ቆይቷል። አምስተኛው ሀገራዊ ምርጫ ከ6 ቀናት በፊት ግንቦት 16 2007 ተካሂዶ በተሳካ ሁኔታ ተጠናቋል። የሂደቱ አንድ አካል የነበረው የኢትዮጵያ ሰብአዊ መብት ኮሚሽን የቅድመ ምርጫ፣ የምርጫው ዕለትንና ድህረ ምርጫውን ትኩረት ሰጥቶ ሲታዘብ ቆይቷል። በሂደቱ የምርጫ ቦርድም ሆነ ሌሎች አካላት የወጡ ሕጎችንና ዓለም አቀፍ አሰራሮችን ምን ያህል ተከትለዋል የሚለውን ተግባራዊነታቸውንና አጠቃላይ ሂደታቸውን ነው ሲመለከት የቆየው። በዚህም የምርጫው ሂደት ላይ ክፍተቶች እንዳይፈጠሩና ቢፈጠሩ እንኳን ፈጣን ምላሽ እንዲያገኙ ሲደረግ መቆየቱን ነው የኮሚሽኑ ኮሚሽነር ትላንት በሰጡት ጋዜጣዊ መግለጫ ላይ የተናገሩት። ኮሚሽነሩ የዘንድሮ ምርጫ ከምንጊዜውም በላይ ስርዓቱንና የሁሉንም መብቶች የጠበቀ ነው ብለውታል። ኮሚሽኑ የምርጫ ቦርዱ ካዘጋጃቸው 46 ሺህ የሚጠጉ የምርጫ ጣቢያዎች ውስጥ 2 ሺህ ያህሉን መታዘቡን ጠቅሰዋል። በተመረጡ የምርጫ ጣቢያዎች ላይ 200 ባለሙያዎችን ያሰማራ ሲሆን በሁሉም አቅጣጫ ሂደቱን ተከታትለው ሪፖርት ማድረጋቸውንም ነው ኮሚሽነሩ ያነሱት። የታዛቢዎችን ሪፖርት መሰረት ያደረገው መግለጫው በሁሉም አካባቢዎች ምርጫው ሰላማዊ በሆነ መንገድ መጠናቀቁንና ይህም በብስለት በኃላፊነት የተካሄደ ምርጫ ነው ሲሉ ነው ኮሚሽነሩ ያስቀመጡት። በየምርጫ ጣቢያው የተለያዩ ገለልተኛ አካላት በታዛቢነት እንዲገኙ የተደረገበት ሂደትን ኮሚሽኑ የሚያደንቀው ነው ብለዋል አምባሳደር ጥሩነህ። የትናንቱ መግለጫ በዋና ዋና ጉዳዮች ላይ ያተኮረ ነው ያለው ኮሚሽኑ ሙሉ የታዛቢነት ሪፖርቱን በቅርቡ ይፋ ይደረጋል ብሏል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።